የጆካ ሆቴል ላለፉት በርካታ ዓመታት የሆቴል አገልግሎት ሲሰጥ መቆየቱ የሚታወስ ሲሆን፣ ዛሬ ላይ ደግሞ ዘመኑን የሚዋጅ ማሻሻያዎች በማድረግ የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር ዶክተር እንዳሻው ጣሰው፣ የፌዴራልና የክልሉ ከፍተኛ የመንግስት የስራ ኃላፊዎች እንዲሁም የጉራጌ ማህበረሰብ ተወላጆች፣ የዞኑና የወልቂጤ ከተማ አመራሮች እንዲሁም ጥሪ የተደረገላቸው እንግዶች በተገኙበት በርዕሰ መስተዳድሩ ተመርቋል። የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር ዶክተር እንዳሻው ጣሰው በዚሁ ጊዜ እንደገለጹት፣ ለኢትዮጵያ እድገት ምሰሶ ከሆኑ አምስቱ የኢኮኖሚ ዘርፎች አንዱ ቱሪዝም በመሆኑ የጆካ ሆቴል ጥራቱን የጠበቀ አገልግሎት ለመስጠት የሚያስችለውን ስራ ለሰሩት ባለሀብት አመስግነዋል።
ከብዙ ልፋት በኋላ፣ ከብዙ ድካም በኋላ ወደዚህ ወርቃማ ወደሆነ ውጤት አቶ ሰይፈና ቤተሰቦቹን እንኳን አደረሳችሁ ማለት እንወዳለሁ። ቱሪዝምን ስናስብ ጥራት ያላቸው ሆቴሎችንና መስተንግዶን አብረን እናስባለን። በዚህ በኩል አቶ ሰይፈ በዚህ ከተማ ላይ ዛሬ የሰሩት ታሪክ ለሌሎችም የሚያስተምር፣ ለሌሎችም ተጨማሪ መነሳሳትን የሚፈጥር ስለሆነ ከብዙ ድካም በኋላ ወደዚህ ውጤት ስለገቡ አሁንም በድጋሚ ማመስገን እወዳለሁ።
በኢትዮጵያ በአራቱም አቅጣጫዎች ተሰማርቶ ሀገሩን እያለማ የሚገኘው የጉራጌ ማህበረሰብ በክልሉ ያሉ ከተሞችንም በማልማት አሻራውን እንዲያሳርፍ ዶክተር እንዳሻው ጥሪ አቅርበዋል።
በተመሳሳይ ሁኔታ አካባቢያችንን ማየት፣ መጎብኘት፣ አንዳንድ ያስቸገራችሁ ነገሮች ካሉ መመካከር፣ መነጋገር፣ ከተማውን ማልማት፣ የወረዳ ከተሞችን ማልማት፣ ልክ የገጠር መኖሪያ አካባቢያችን እንደምናለማው ከተሞችን ብናለማ ጥሩ የጉራጌ መገለጫ ይሆናል። ይሄ ከተማም ሌሎችም ከተማም ያሉበት ደረጃ ጥሩ አይደለም። ስለ እውነት ለመናገር ጥሩ አይደለም። ትልልቅ እንግዶች ቢመጡብን እንደ ልብ ማስተናገድ አንችልም እና ከዛሬው ልምድ ተነስተን ወደ ኋላ ያልተሰራ ነገር ካለ ብዙ መውቀስ አንፈልግም። ወደፊት መሄድ ነው የሚያስፈልገው።
የጉራጌ ዞን ዋና አስተዳዳሪ አቶ ላጫ ጋሩማ በበኩላቸው የጆካ ኢንተርናሽናል ሆቴል ከሆቴልነትም ባሻገር የማህበረሰቡ እሴት የሚያጎላ ነው ብለዋል። በባለሀብቱ የታየው ቁርጠኝነት ሌሎችም በተሞክሮነት ሊወስዱት ይገባል ነው ያሉትም።
አቶ ሰይፈ ይህን ሆቴል በዚህ ቦታ ሲገነባ ትርፍና ኪሳራውን አስልቶ አይመስለኝም። ትርፍና ኪሳራውን ሳያስብ አንድ ልጅ ለወላጁ፣ ለአባቱ፣ ለእናቱ ከትርፍና ኪሳራ ግዴታው ስለሆነ የትኛውም ነገር invest እንደሚያደርግ ሁሉ፣ ድጋፍ እንደሚያደርግ ሁሉ ለወልቂጤ ከተማ ትርፍና ኪሳራውን ሳያሰላ በዚህ ቦታ ከፍተኛ ኢንቨስትመንት ያደረገ ስለሆነ ለእናንተ ትምህርት ለመስጠት ያሰበ ይመስለኛል።
የወልቂጤ ከተማ አስተዳደር ከንቲባ አቶ ሙራድ ከድር በበኩላቸው ስራና ንግድ ባህሉ ያደረገው የጉራጌ ማህበረሰብ የሚኖርበት የወልቂጤ ከተማ ባሉት ጸጋዎች ልክ ሳይለማ መቆየቱን ጠቁመዋል። ምክንያቱ ደግሞ ባለፉት ስርዓቶች ወልቂጤ ከተማና ነዋሪዎቿ አብዝተው ለውጥ ፈላጊ በመሆናቸው የለውጥ ትግል ሲደረግ በመቆየቱ በተፈለገው ልክ ሳይለማ መቆየቱን ጠቁመዋል። አሁን በለውጡ ዓመታት በልማት ጎዳና ላይ እንገኛለንም ብለዋል ከንቲባው።
የጆካ ኢንተርናሽናል ሆቴል ምርቃት ልዩ የሚያደርገው አንደኛውና ዋነኛው ሕዝባችንን ዋጋ የከፈለበት ለውጥ በቅጡ በመረዳት ለውጡን በማጽናትና የለውጡ ፍሬዎች በአግባቡ በመጠቀም በነቃ የልማት እንቅስቃሴና የከተማ ገጽታ ለውጥ ላይ በመሆኑ ልዩ ያደርገዋል።
ከተማውን ለማልማት መሬት የተረከቡ ባለሀብቶች በፍጥነት ወደ ስራ እንዲገቡም ከንቲባው አሳስበዋል።
ውድ የጉራጌ ተወላጆች፣ የወልቂጤ ወላጆች፣ ሰይፈን ሞዴል በማድረግ ጀምራችሁ ያልጨረሳችሁ፣ ምንም ያልጀመራችሁ፣ መሬቱን ወስዳችሁ አጥራችሁ የተዋችሁ፣ እውነተኛ የማልማት ፍላጎት ያላችሁ፣ ወልቂጤ ከተማ የስበት ማዕከል ለማድረግ በምናደርገው ሁሉ አቀፍ ጥረት መጥታችሁ አሻራችሁን እንድትጥሉና ኃላፊነታችሁን እንድትወጡ ጥሪዬን እያስተላለፍኩኝ።
የጆካ ኢንተርናሽናል ሆቴል ለወልቂጤ ከተማ አገልግሎት ሲሰጥ መቆየቱን የገለጹት የጆካ ኢንተርናሽናል ሆቴል ባለቤት አቶ ሰይፈ ኃይለማርያም ለማሻሻያው ከ500 ሚሊዮን ብር በላይ ወጪ አውጥተናል ብለዋል። ከብዙ ብርቱ ድካም በኋላ ህልማቸው ሊሳካ ስለመቻሉም እንዲሁ።
ለዞናችንና ለከተማችን ዛሬ የሆቴሉ አዲሱ ገጽታ ብቻ አይደለም፣ የብዙ ዓመታት ጉጉት፣ ጥረትና ህልም እውን የሆነበት ቀን ነው። ለረጅም ዓመታት በክብርና በትህትና የማገልገል ታላቅ ልምድ ያለው ሆቴል ነው። የጆካ የያዘው ስም የማህበረሰቡ ታላቅ እሴት የሚወክል በመሆኑ ሆቴሉ ሲገነባ ይህንኑ ስም እንዲመጥን ለማድረግ ከፍተኛ ዋጋ ተከፍሏል። የጆካ እኛን የሚመጥን የእንግዶች ማረፊያ፣ የባህላችን ማሳያና የቤተሰብ ቤት ነው። የነበረው የኮከብ ደረጃ በማሳደግ ከፍተኛ ጥረት ተደርጎ ዛሬ የሚገኝበት ደረጃ ላይ ደርሷል።
ሆቴሉ ለበርካታ ዜጎች የስራ ዕድል እንደሚፈጥር የተገለጸ ሲሆን ምቹ ማረፊያ፣ ምግብና መጠጥ፣ ደረጃው የጠበቀ የስብሰባ አዳራሾችም አቅፎ የያዘ ነው። በመርሃ ግብሩ የጉራጌ የጆካ የባህል ሽማግሌዎች ለአቶ ሰይፈ የነጋድራስ ማዕረግ ሲሰጡ ለባለቤታቸው ለምለም ገብሬ ደግሞ ሸነን አጅየት በሚል የጀግና ሰው ሽልማት አጎናጽፈዋቸዋል።